ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል ስምሽን?
ሃይማኖት እባላለሁ።
ጸጋ እባላለሁ።
ሀምራዊት እባላለሁ።
ዛሬ እዚህ የተገናኘ ነው ቃቁን እስከ ዛሬ ለሰራችው ስራ፣ ላደረገችው ማህበራዊ አገልግሎት እውቅና ለመስጠት ነውና ምን ተሰማሽ?
በጣም ደስ ይላል። በጣም ነው ደስ ያለኝ። ቃቁ እናት ናት፣ እህት ናት፣ ጓደኛ ናት፣ አገልጋይ ናት፣ ሁሉ ነገር ናት። በማህበራችን ውስጥ ትልቅ ስፍራ፣ በቤተ ክርስቲያን ደግሞ የቤተ ክርስቲያን ትልቅ አንከር ናት። ምክንያቱም ቤተሰብን ስለምታገለግል የዋናው ደግሞ አንከሩ ቤተሰብ አይደለ? እሷ እንግዲህ ያንን ስለምትሰራ በጣም ደስ ነው ያለኝ እሷ በመመስገኗ።
በጣም ብዙ ስራ የሰራች ሰው ነች። በትዳር ዙሪያ፣ በቤተሰብ ዙሪያ፣ በልጆች ዙሪያ እሷና ባለቤቷ ብዙ ስራ ሰርተዋልና በማህበረሰባችን እንደዚህ አይነት ስራ የሰሩ ሰዎች መመስገን አለባቸው ብለን ነው ይህንን culture መለወጥ አለብን። ሰውን የምናመሰግነው ሲሞት አይደለም፣ በህይወት እያለ የሰዎችን ጥሩ ነገር ማመስገን፣ እንዴት እንደምንወዳቸው እንደምናከብራቸው ማወቅ አለባቸው። ከዛ ደግሞ ሌላም ሰው መማር አለበት። ብርሃኖቻችን የሆኑትን ሰዎች እንዴት ማክበር፣ ማድመቅና ማመስገን እንዳለብን፣ እንደ ባህል መውሰድ እንዳለብን፣ ሰው ሲሞት እንዳንጠብቅ ሌላውም እንዲማር ብለን ያዘጋጀን።
እኔ ወክዬ የመጣሁት የቅዳሜ mentorship fellowship ከሚባል ነው እና በዛ mentorship ውስጥ ቃቁዬ ቤቶቻችንን በእግዚአብሔር ጥበብ ካላትም experience ተነስታ ሁላችንንም ቤታችንን እንድንቀይር፣ ትዳራችንን እንዴት እንደ እግዚአብሔር ቃል መምራት እንዳለብን ስታስተምረን የቆየች፣ በዛም ትምህርት ብዙ ፍሬን ያየንባት እናታችን፣ እህታችን፣ መካሪያችን፣ ሁሉም ነገራችን ነች እና ይህንን እውቅና ለመስጠት ነው።
ቃቁና አባቢ እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
ባልተለመደ መልኩ ሰው አስደንግጧችኋልና ምን ተሰማችሁ ከአባቢ?
እኔ በጣም ግራ ገብቶኝ ነበር። ምንድን ነው እኛ የተጠራ ነው መጀመሪያ ወደዚህ የመጣ ነው ለምስክርነት ነበርና ዶክተር ኢዮብ ነው ዶክተር ያሬድ ነበር የምጠብቀው
ያሬድ።
Okay።
እና ሰው ሲያጨበጭብ welcome ሲል እኔ ምንም አልገባኝም። So confused።
ቃቁዬስ ምን ተሰማሽ?
እኔም ግራ ገባኝ። ልደት እንዳለ ልደታችን አይደለም፣ 50 ዓመታችን ገና ነው እና ግራ ገባኝ። እስካሁንም ውስጤ ገና እንትን አላረገውም፣ አላያያዘውም። በጣም አንደኛ በጣም ብዙ ሰው ነው የመጣው። ከ out of state አንድ ከ14 state ሰዎች አያለሁኝና ግራ ገባኝ። እና አሁን ምናልባት አንድ 5 ደቂቃ ነው በደንብ ራሴን ማሰብ ያልቻልኩትና በጣም surprise ሆነናል።
ቃቁ ምን አይነት ሰው ነች?
አዛኝ ነች። ታያለች፣ ችግርን ታያለች። ፊታችንን አይታ የምታቅ ሰው ነች። Detailed ነች እና በጣም ትራራለች። በቃ አስተማሪ ነች፣ መካሪያችን ነች እና ዝቅ ብላ ትሁት ነች። ከማንም ሰው ጋራ communicate ማድረግ ትችላለች። እንደዛ ነች ቃቁዬ።
እንግዲህ በአገልግሎት ዘመናችሁ የብዙዎችን ትዳር ጠግናችኋል፣ ብዙዎችን አጽናንታችኋል፣ ብዙዎችን መክራችኋል። ተተኪ በማፍራት ረገድ ምን ያህል እየሰራችሁ ነው?
የሚገርምህ ቅድም ፕሮግራሙን አይተህ እንደሆነ ብዙ ሁሉም ፕሮግራም ላይ ተተኪዎች ተዘጋጅተዋል። አሁን ለ2 ወር አልነበርንም፣ ኢትዮጵያ ነበረን እና 2 ወር ፕሮግራሞች ሁሉ የቆመ ፕሮግራም የለም። በደንብ በሚገርም አካሄድ ነው። እንደውም ይሄን ዝግጅት ያደረጉት እኛ 2 ወር ዞር በማለታችን ነው እና በሁሉ አገልግሎት አቅጣጫ ተተኪዎች አሉን እና ስለዚህ ደግሞ እግዚአብሔር ይመስገን።
የመጨረሻ ሀሳብ አለ?
ልክ ነው እንዳለችው ነው። በሴቶች በኩል እሷ አለች፣ እኛ ደግሞ በወንዶች በኩል ፓስተር ወርቁ የሚመራው ፕሮግራም አለ እና እዛ ብዙ ሀሳብ ይሸራሸራል እና እኔም እዛ ያለኝን ሀሳብ እዛ አካፍላለሁ። እንዳለችው ነው ብዙ ተተኪዎች አሉ።
እንግዲህ አስቀድሜ መልካም የ50ኛ ዓመት የጋብቻ ክብረ በዓልና ረጅም እድሜ እመኝላችኋለሁ።
አሜን። እናመሰግናለን።
በመጨረሻ ለቃቁ የምታስተላልፊው መልእክት አለ?
ቃቁዬ እናታችን፣ እህታችን፣ ጓደኛችን፣ ውዳችን በጣም ነው የምንወድሽ።
እኔ ማለት የምፈልገው ቃቁዬና አባቢ በጣም የምትገርሙ የእውነት የእግዚአብሔር ሰዎች ናችሁ። ክርስትና ማለት ምን ማለት እንደሆነ ያሳያችሁ፣ እውነት እግዚአብሔርን መውደድ ማለት ከራስ ወጥቶ ለሌላ መቆረስ ፍቅር መሆኑን ያሳያችሁ፣ ለብዙዎች ደግሞ ለብዙ እናቶች ለብዙ አባቶች ብዙ መላ የሰራችሁ እግዚአብሔር የተጠቀመባችሁ ሰዎች ናችሁ። እና ሁላችንም actually ይሄ የክርስትና ብቻ አይደለም፣ የሙስሊሙም የሁሉም ናቸው እነሱ እና በረከት ናችሁ ለኢትዮጵያ ለሀገራችሁ። ሁሉ ሰው ተሰብስቦ ነው እዚህ ሊያመሰግናችሁ ያለው። እንወዳችኋለን። አብቡልን፣ ለምልሙልን፣ በልጆቻችሁ አግኙት። ደግሞ የእግዚአብሔር በረከት በእናንተ ህይወት ይሁን እላለሁ።
ለቃቁዬና አባቢ ማስተላለፈው መልእክት ከ2020 ጀምሮ እነሱን ካወቅኳቸው ጊዜ ጀምሮ ቤቴ ተለውጧል፣ ትዳሬ ተለውጧል፣ የእኔ ህይወት ተለውጧል። ወደ እግዚአብሔር እንድቀርብ ሆኛለሁ። ይህንን ሁሉ ያደረጉት እነሱ በእግዚአብሔር ጸጋ በውስጣቸው በሚያልፈው የእግዚአብሔር ጸጋ ነውና ስላደረጋችሁት መልካም ነገር ህይወቴን ተለውጦ ፍሬውንም ስላየሁኝ እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። በቀሪው ዘመናችሁ ደግሞ ብዙዎችን እንድትደርሱ እግዚአብሔር ሞገሱን ያልብሳችሁ እላለሁ።
አመሰግናለሁ።